ለኢትዮጵያውያን ብቻ ሳይሆን ለመላው የጥቁር ሕዝብ የነጻነት ፋና ወጊ የሆነው የአድዋ ድል በወቅቱ የነበረውን የነጭ የበላይነት ትርክትን የሻረ እንደነበር በርካቶችን ያስማማል። ለድሉ መመዝገብ የአንበሳውን ድርሻ የሚወስዱት ዳግማዊ አጼ ምኒልክ ደግሞ በአውሮፓውያን ልብ ውስጥ ታላቅ ፍርሃትን ያነገሱ ብቸኛ መሪ በሚል ተወድሰዋል። ብዙአየሁ ምስባክ በትንታኔ ተመልክተዋለች።
I am 15 years old. My home is in Addis Ababa.
15 ዓመቴ ነው። የምኖረው አዲስ አበባ ነው። ጣሊያን ከህዝቤ ጋር ጦርነት መግጠም ፈልጋለች።
Italy wants to make war against my people.
እኛ ሰላም ወዳድ ህዝቦች ነን።
We are a peace-loving country and have not walked through here in Ethiopia without being troubled by foreign countries.
ጦርነት አንፈልግም። ጥቃት ከተፈጸመብን ግን ሀገራችንን ለማስከበር እስከ ደም ጠብታ ድረስ እንፋለማለን።
We do not want war, but if we are attacked, we fight to the last drop of our blood to protect our home.
የዚህ ኢትዮጵያዊ ታዳጊ ቆፍጠን ያለ መልእክት የመላው ኢትዮጵያዊ ዜጋን አልደፈር ባይ ወኔና ለነጻነት የሚሰጥን ትልቅ ዋጋ ገሃድ ያወጣ ነው። ታዳጊው ይህንን ንግግር ያደረገው በፈረንጆቹ 1935 ጣሊያን በድጋሚ ኢትዮጵያን ለመውረር በመጣበት ወቅት ነበር። ይህ ከመሆኑ ከዓመታት በፊት ግን የተአምርንና የትንግርትን ያህል ዓለምን ያስደመመ በነቢብ ብቻ ይታወቅ የነበረውን የሀበሻ ወኔና ጀግንነትም በገቢር ጭምር ያሳየ ግዙፍ እውነታ ተከስቷል። የአድዋ ድል
Adwa, an African victory.
በ1896 እንደ አውሮፓውያን አቆጣጠር በታላቁ የአድዋ ጦርነት ኢትዮጵያ በጣሊያናውያን ላይ የተቀዳጀችው አስደናቂ ድል የአውሮፓውያኑን ወታደራዊ ያለመሸነፍ ትርክትን እንደገና የሻረ ስለመሆኑ የፓን አፍሪካኒዝም ንቅናቄ አቀንቃኙ ኡጋንዳዊው ጸሐፊና ጋዜጠኛ ሚልቶን አሊማዲ ይገልጻል። ኢትዮጵያ የጀግኖች መፈጠሪያ ማህፀን፣ ኢትዮጵያውያን ደግሞ የነጻነት ሀሁ መቁጠሪያ ፊደል መሆናቸውን ያስመሰከሩበት ይህ ድልም በዳግማዊ አጼ ምኒልክ፣ በእቴጌ ጣይቱ ብጡልና በበርካታ ኢትዮጵያውያን መሳፍንት የሚመራ ግዙፍ የኢትዮጵያ ጦር በአምስት የጣሊያን ጀኔራሎችና በሌሎች ከፍተኛ መኮንኖች የሚመራውን 17,000 የጣሊያን ሰራዊትን የደመሰሰ ነበር። በዋሽንግተን ዩኒቨርሲቲ የታሪክ ተመራማሪ የሆኑትና የአድዋ ድልን በተመለከተ በርካታ ጥናቶችን ያደረጉት ሬይመንድ ጆናስም የምስራቅ አፍሪካዊቱ ሀገር ድል አውሮፓውያን ነጮች ለዘመናት የሳሉትን የአሸናፊነት ግንብ የናደ ስለመሆኑ ያስረዳሉ። ጣሊያኖች ሽንፈትን ከመከናነባቸው በላይ አንገት ያስደፋቸው የሚንቁት ጥቁር ሕዝብ መሆኑ ሊቀበሉት ያልቻሉትን እውነታ እንዳላበሳቸው የታሪክ ተመራማሪው ሬይሞንድ ጆናስ ይገልጻሉ።
Of defeat at Adwa is that this is a defeat not only of a European army, but it's a defeat by a black army. And so it inverts the racial hierarchy of the day, which assumes European dominion over the world.
በአድዋ ጦርነት አውሮፓውያን መሸነፋቸው ብቻ ሳይሆን የተሸነፉት በጥቁር ሕዝቦች መሆኑ በጊዜው የነበረው የዘር የበላይነት አተያይ ላይ ሌላ ጥያቄ ያስነሳ ጉዳይ ነበር።
And this challenges the notion of dominion, but also upsets the notion of white superiority.
የነጮቹን የበላይነት ጽንሰ ሀሳብም ውዝግብ ውስጥ ከቶታል። ይህም በመላው ዓለም ተጽዕኖን አሳድሯል።
And this has impacts around the world.
አሜሪካዊው የጦር ጀነራል አውግስቶስ ዋይልድ ደግሞ ከሚኒሊክ በቀር በሰው ልጅ ታሪክ ውስጥ በአውሮፓውያን አእምሮ ላይ የበዛ ፍርሃትንና ጥርጣሬን ያሳደረ ጥቁር ሰው የለም ሲል ምስክርነቱን ሰጥቷል። በሀበሻ ምድር የተፈጸመው ይህ ታላቅ ገድል በወቅቱ በአውሮፓውያን አምባገነን መንግስታት እንደ ቅርጫ ተከፋፍለው የነጭ ባሪያ ለነበሩት አፍሪካውያን ሀገራት እምቢተኝነትን የሰበከ፣ ለነጻነት የሚከፈልን ዋጋም በቅጡ ያስተማረ ክስተት ነው። አሁን ላይ ከ17 የሚልቁ አፍሪካውያን ሀገራት ከቅኝ ገዢዎቻቸው ቀዝቃዛ እቅፍ ለመውጣታቸው አብነት የሆነቻቸውን ኢትዮጵያን ሰንደቅ ዓላማዋን በመውረስ ጭምር ባለውለታነቷን ይዘክራሉ። የደቡብ አፍሪካው ፖለቲከኛ ታቦ ምቤኪም አድዋን በመላ አህጉሪቱ ላይ የአሸናፊነት መንፈስን የዘራ፣ ነጻነት የመውጣት ጮራንም ያበራ ነው ይሉታል።
We as the African youth must take responsibility for the transformation of the continent.
እንደ ወጣት አፍሪካውያን ለአህጉሪቱ መለወጥ ኃላፊነት መውሰድ አለብን። ከዚህ በኋላ እኛ ተሸናፊዎች አይደለንም።
We are no longer victims. Adwa said we are not victims, but we are victors.
አድዋ ተሸናፊዎች እንዳልሆን ይልቁንም አሸናፊዎች ስለመሆናችን አሳይቶናል።
And so we can do this.
ስለዚህ የምናደርገውም ይህንኑ ይሆናል።
And I think that's the importance of our celebration of Adwa today.
ለዚህም ነው የአድዋ ድልን ማክበራችን አስፈላጊ የሚሆነው።
But thanks a lot.
ትውልደ ኢትዮጵያዊው ገጣሚ ለምን ሲሳይም The Battle of Adwa በሚለው የግጥም ስራው የሀገሩን ልጆች ወኔና ተጋድሎ፣ የአያት ቅድመ አያቶችን ያልበገር ባይነት ስሜትና የተቀዳጁትን ድል በውብ ቃላቶቹ ሰድሯቸዋል። አህጉሪቱን አራቅቶ ለማስቀረት ጎምዥተው በስስትና በራስ ወዳድነት የታወረ ዓይናቸውን በጨው አጥበውና ደረታቸውን ነፍተው የገቡበትን የሀበሻ መሬትም አንገታቸውን ደፍተው ለቀው እንደወጡ እንዲህ ብሎ ገልጾታል።
It seemed the more Ethiopians were killed, then twice as many returned.
ብዙ ኢትዮጵያውያን በተገደሉ ቁጥር እጥፍ ኢትዮጵያውያንን ይተካሉ።
The more they tried to drench their spirits, the more the spirits burned.
ኢትዮጵያውያኑን ጠንካራ መንፈስ ለማርከስ ሲሞክሩ መናፍስቱ ይበልጥ ይቃጠላሉ።
It seemed as if amongst the red mist, each man that fell wounded rose again.
በቀይ ጭጋግ መካከል ቆስሎ የወደቀው ሁሉ በድጋሚ ይነሳል።
Each breath of air rejuvenated his lungs.
እያንዳንዱ የአየር እስትንፋስ ሳምባውን ያድሳል።
Each drop of blood seeped back to his veins.
እያንዳንዱ የደም ጠብታ ወደ እሱ ይመለሳል። በፍርሃት ውስጥ ሆኖ ይህንን ያየው ጀነራል ባላቶሊም ለወታደሮቹ በሹክሹክታ እጅ ስጥ፣ እጅ ስጥ ሲል አንሸኳሸከ።
It seemed that the Ethiopians rose from the riverbeds, came from the shadows of mountainsides. Baratieri's generals, sensing the beginning of the end, succumbed to the deafening whisper, "Surrender, surrender, surrender."
አድዋ አፈሙዝ ተማዞና ደም ተፋሶ በጦርነት ከማሸነፍም የዘለለ ስሜት እንዳለው በርካቶች መስክረዋል። ኢትዮጵያውያንም ከዘመናቸው ልቀው የነጮችን የተዛባ አተያይ ጠምዝዘው ለመላው የጥቁር ሕዝብ ነጻነትን ያስተማሩበት፣ ለመላው ዓለምም አዲስ አተያይን የዘከሩበት ድልም ጭምር ነው። ኒው አፍሪካን፣ ሃርቫርድ ዩኒቨርሲቲ ፕሬስ፣ ኒውዮርክ ፖስት እና ዩቲዩብ የመረጃ ምንጮቻችን ናቸው።